እንደምን አላችሁ ቅዱሳን፣ በያላችሁበት ስፍራ የጌታ ጸጋና ሰላም ይብዛላችሁ። ዛሬም ደግሞ የብሉይ ኪዳን መጽሐፍ ጥናታችንን በትንቢተ ዘካርያስ እንቀጥላለን። እንግዲህ ከዚህ ቀደም በድህረ ምርኮ ያገለገሉ ነቢያትን ማየት ጀምረናል። ዛሬም በድህረ ምርኮ ካገለገሉ ነቢያት መካከል አንዱ የሆነውን ነቢዩ ዘካርያስን መልእክቱን በአጭሩ ለመመልከት እንሞክራለን። እንግዲህ የትንቢት መጽሐፍትን በተለምዶ ሁለት ቦታ ታላላቅ ነቢያትና ታናናሽ ነቢያት ብሎ የመክፈል ሁኔታ አለ። ከታናናሽ ነቢያት መካከል ማለት ነው ወደ 12 የሚጠጉ መጽሐፍት አሉ። ከነዚህ ከ12ቱ በጣም ረጅሙ ትንቢተ ዘካርያስና ትንቢተ ሆሴዕ ናቸው። እነዚህ ሁለቱ መጽሐፍት 14 ምዕራፎች አላቸው። ሌሎቹ የ minor prophets ወይም ደግሞ ታናናሽ ነቢያት ውስጥ የሚመደቡት ከዚያ ያነሰ አጠር አጠር ያለ ወይም አነስ ያለ ምዕራፎች እንዳላቸው መጥቀስ ይቻላል። ሌላው ነቢዩ ሐጌና ነቢዩ ዘካርያስ በተመሳሳይ መልኩ እንደተላኩ፣ በተመሳሳይ መልኩ እንዳገለገሉ መጥቀስ ይቻላል። ባለፈው ስለ ሐጌ ስናነሳ የሐጌ ማዕከላዊ ትኩረት ቤተ መቅደስ እንደሆነ፣ ከምርኮ የተመለሰውን ሕዝብ ያቋረጡትን የቤተ መቅደስ ስራ እንዲቀጥሉ ሕዝቡን ለማበረታታት ከዘካርያስ ጋር እንደተላከ ስናነሳ ነበረ። ዛሬ ዘካርያስን እናያለን። እንደውም ሐጌ ምዕራፍ 1ንና ዘካርያስ ምዕራፍ 1 ላይ አጀማመራቸውን ስንመለከት የእነዚህ የሁለቱ ነቢያት አገልግሎት overlap እንደሚያደርግ እናያለን። ምናልባት እንዲሁ ማንሳት የምንችለው ዘካርያስ ትንቢት መናገር የጀመረው ሐጌ ትንቢት መናገር ከጀመረ ከ2 ወር በኋላ እንደሆነ ማንሳት እንችላለን። ዘካርያስ 1:1 ላይ እንደዚህ ይላል። በዳሪዮስ በሁለተኛው ዓመት በስምንተኛ ወር የእግዚአብሔር ቃል ወደ ኤዶ ልጅ ወደ በራካዩ ልጅ ወደ ነቢዩ ወደ ዘካርያስ እንዲህ ሲል መጣ በማለት ይቀጥላል። ወደ ኋላ ሄደን ሐጌ ምዕራፍ 1 ቁጥር 1 ብናይ ደግሞ በንጉሥ ዳርዮስ በሁለተኛው ዓመት በስድስተኛው ወር ከወሩም በመጀመሪያው ቀን የእግዚአብሔር ቃል በነቢዩ በሐጌ እጅ ወደ ይሁዳ አለቃ ወደ ሰላትያል ልጅ ወደ ዘሩባቤል ወደ ታላቁም ካህን ወደ ኢያሴዴቅም ልጅ ወደ ኢያሱ እንዲህ ሲል መጣ። የሰራዊት ጌታ እግዚአብሔር እንዲህ ይላል በማለት ይቀጥላል። ተመልከቱ፣ እዚህ ጋር በስድስተኛው ወር ይላል፣ ዘካርያስ መግቢያ ላይ ደግሞ በስምንተኛው ወር ይላል። ለዚህ ነው ዘካርያስ ማገልገል የጀመረው ምናልባት ሐጌ ማገልገል ከጀመረ ከ2 ወር በኋላ እንደሆነ ማንሳት እንችላለን። ሁለቱም ግን በዋነኛነት አተኩረው የተናገሩት የመልእክታቸው ትኩረት ማለት ነው ከምርኮ የተመለሰው በመጀመሪያው ዙር በዘሩባቤል መሪነት ከምርኮ የተመለሰው ሕዝብ የቤተ መቅደሱን ስራ ጀምረው ተቃውሞ ሲገጥማቸው ያንን ስራ ስላቋረጡ የተቋረጠውን የቤተ መቅደስ ስራ እንዲጨርሱ፣ እንዲያጠናቅቁ ህዝቡን encourage ለማድረግ ህዝቡን እንዲያበረታቱ እንደሆነ መጥቀስ እንችላለን። በእርግጥ ነቢዩ ሐጌ መልእክቱ በጣም በቀጥታ የተቀመጠ ነው። ወደ ዘካርያስ ስንመጣ ግን ዘካርያስ more visions ይበዙበታል፣ ማለት ራእይ ምስሎች በስፋት በዘካርያስ ውስጥ ይገኛሉ። የሐጌ በቀጥታ እንደተቀመጠ ማንሳት እንችላለን። ትንቢተ ዘካርያስ ከሌሎቹም ማለት ነው በተወሰነ መልኩ ይሄ መጽሐፍ apocalyptic nature እንዳለው፣ የአቡቀለምሲሳዊ በስነ ጽሁፍ አይነት ወይ የስነ ጽሁፍ ቅርጽ እንዳለው መጥቀስ እንችላለን። ቅድም እንዳልኩት ከሐጌ በተለየ መልኩ more ምስሎችን፣ more ያያቸውን ራእዮች በስፋት እንዳቀረበ በዚህ መጽሐፍ ውስጥ ስለምናገኝ ነው። ስለ ትንቢተ ዘካርያስ ሶስት ነገር ማለት ይቻላል። ይሄ መጽሐፍ አንድ messianic ነው፣ መሲሐዊ እንደሆነ ማንሳት እንችላለን። ሁለተኛ ይሄ መጽሐፍ apocalyptic ነው ወይም ደግሞ አቡቀለምሲሳዊ የስነ ጽሁፍ ቅርጽን ተከትሎ እንደተጻፈ ማንሳት እንችላለን። ሶስተኛው ይህ መጽሐፍ ነገር ፍጻሜያዊ ነው ወይም ደግሞ eschatological ነው። እነዚህ ሶስቱ በተወሰነ መንገድ ከሐጌም ይሄንን መጽሐፍ ለየት ያደርጉታል። ምንም እንኳን በ520 ማለትም በድህረ ምርኮ በመጀመሪያው ዙር ከዘሩባቤል ጋር የተመለሰውን ሕዝብ ቤተ መቅደስ መስራት ጀምረው ከተቃውሞ የተነሳ ካቋረጡ በኋላ ስራው እንዲቀጥሉ ህዝቡን ለማነሳሳት፣ ህዝቡን ለማበረታታት የእግዚአብሔርን ቤተ መቅደስ እንዲሰሩ encourage ለማድረግ የተላኩ ቢሆኑም እንኳን ዘካርያስ ከሐጌ በተለየ መንገድ messianic፣ apocalyptic፣ eschatological እንደሆነ መጥቀስ እንችላለን። መሲሐዊ ነው፣ አቡቀለምሲሳዊ ነው፣ ነገር ፍጻሜያዊ ነው ብለን የዚህ መጽሐፍ ሁኔታ በአጭሩ እንዲህ ማንሳት እንችላለን። ምንድን ነው ሌላው ለየት የሚያደርገው ከሐጌ ካልን፣ ሐጌ በቀጥታ ነው መልእክቱ የሚናገረው። ዘካርያስ ግን ቅድም እንዳልነው more ቤተ መቅደሱ ለወደፊቱ ያለውን ፋይዳ በማሳየት ህዝቡ ቤተ መቅደሱን ሲገነባ እንዲሁ ዝም ብሎ ግንባታ እየገነባ እንዳልሆነና ነገን እየገነባ እንደሆነ ህዝቡን እንዳሳሰበ መጥቀስ እንችላለን። ወደፊት መሲሁ በክብር በዚህ ቤተ መቅደሱ ስለሚያገለግል፣ በክብር በዚህ ቤተ መቅደስ ውስጥ ስለሚገለጥ ይሄንን same structure በተለያየ መንገድ ይሄ ቤተ መቅደስ፣ እንግዲህ ስለ ቤተ መቅደስ ብዙ ነገር ማለት ይቻላል። ከምርኮ የተመለሰው ሕዝብ በዘሩባቤል መሪነት ይህን ቤተ መቅደስ ሰሩ። በኋላ ላይ በግሪክ super power በሆነች ጊዜ ይሄ ቤተ መቅደስ defiled እንደሆነ፣ እንደረከሰ፣ ቤተ መቅደስ ውስጥ እሪያ እስከ መሰዋት ድረስ Antiochus Epiphanes Fourth ን ጠቅሶ መጥቀስ ይቻላል። ከዚያ በኋላ ግን ከግሪክ በኋላ ሮም powerful በሆነች ጊዜ ሄሮድስ ይህንን ቤተ መቅደስ እንዴት restructure እንደተደረገና በዚያ ቤተ መቅደስ ውስጥ ኢየሱስ እንዳገለገለ መስመሩን ጠብቀን ይዘን ሄደን መነጋገር እንችላለን። ስለዚህ ይሄ ቤተ መቅደሱን ሲሰሩ ወይም ደግሞ ይህን ህንፃ ሲያንጹ ዝም ብሎ ግንባታ እያከናወኑ ሳይሆን ነገን የወደፊቱን እየገነቡ እንደሆነ በማሳሰብ፣ እዚህ ውስጥ የሚገለጠውን ክብር፣ እዚህ ውስጥ የሚሆነውን ነገር በማሳየት ህዝቡ ያቋረጠውን ስራ እንዲቀጥልና እንዲያጠናቅቅ ህዝቡን encourage ሲያደርግ እናያለን። The people are not merely building a building, they are building their future አንድ ጽሁፍ ላይ ሳነብና future ኣቸውን ነው build እያደረጉ የነበረው። ያንን በማሳሰብ ነው ነቢዩ ዘካርያስ የተናገረው። ለዚህ ነው እንግዲህ ዘካርያስ በተወሰነ መንገድ ቤተ መቅደሱ ወደፊት ያለው ፋይዳ ብለን የዚህን መጽሐፍ ማዕከላዊ ጉዳይ ማስቀመጥ እንችላለን። ምንድን ነው እሱ የነቢዩ አሜን የትንቢተ ዘካርያስ ዓላማ ምንድን ነው እሱ የሚለውን በተወሰነ መንገድ አሁንም ልክ እንደ ቅድሙ ለማንሳት ልሞክር። የዘካርያስ ዓላማ ከምርኮ የተመለሱትን ትሩፋን አይሁዶች በእውነተኛ ንስሐ ወደ እግዚአብሔር እንዲመለሱ መጥራት፣ የተጀመረውን የቤተ መቅደስ ግንባታ በመቀጠል እንዲያጠናቅቁና እግዚአብሔር ጠላቶቻቸውን ሁሉ የሚያጠፋበትን ቀን ጊዜ እንዲጠብቁ መጥራት፣ የተበታተኑትን ሁሉ እንደገና እንደሚሰበስባቸው በማመን እንዲጠብቁ ማድረግ፣ መሲሁ እንደሚመጣ ተስፋ እንዲያደርጉ ማድረግ፣ እግዚአብሔር ሕዝቡን እንደሚያነጻ እንዲጠብቁ፣ የጣዖታት አምልኮና የሐሰት ትንቢቶችን ነቢያትን ከመካከላቸው እንደሚያርቅ፣ ከመካከላቸው እንደሚያጠፋ ማሳየት፣ እነዚህን በማቅረብ እነዚህን በማሳየት ህዝቡን encourage ማድረግ ነው። ህዝቡን ማበረታታት ነው። ቅድም እንዳልነው በአጭሩ የዚህ መጽሐፍ ዓላማ ወደ ንስሐ መጥራት፣ የቤተ መቅደሱ ስራ እንዲያጠናቅቁ ማነሳሳትና እግዚአብሔር ወደፊት ሊያደርግ ያለውን በማሳወቅ ማበረታታት እንደሆነ መጥቀስ እንችላለን። ገና መልእክቱን ሲጀምር ያለው ይሄንን ነው። ስለዚህ ይላል ቁጥር 3 ላይ እንዲህ በላቸው፣ የሰራዊት ጌታ እግዚአብሔር እንዲህ ይላል፣ ወደ እኔ ተመለሱ ይላል የሰራዊት ጌታ እግዚአብሔር፣ እኔም ወደ እናንተ እመለሳለሁ ይላል የሰራዊት ጌታ እግዚአብሔር። የቀደሙት ነቢያት ለአባቶቻችሁ እንዲህ ብለው ሰብከዋል። የሰራዊት ጌታ እግዚአብሔር እንዲህ ይላል፣ ከክፉ መንገዳችሁና ከክፉ ስራችሁ ተመለሱ። እነርሱ ግን አልሰሙም፣ እኔንም አላዳመጡም። እንደ እነርሱ አትሁኑ ይላል እግዚአብሔር። ስለዚህ ወደ እኔ ተመለሱ፣ ወደ እርሱ እንዲመለሱ ይጣራል። እሱን እንዲፈልጉ የእግዚአብሔርን ፊት እንዲፈልጉ ጥሪ ያደርግላቸዋል። ያንን በማድረግ የተጀመረውን የቤተ መቅደስ ስራ እንዲቀጥሉና ወደ እግዚአብሔር በሙሉ ልባቸው ተመልሰው ቤተ መቅደሱን እንዲያጠናቅቁ የእግዚአብሔርን ፊት እንዲፈልጉ ያሳስባቸዋል። ይህን የሚያደርገው ቤተ መቅደሱ ወደፊት ያለውን ፋይዳ፣ ወደፊት ያለውን significance በሚያሳይ መንገድ በሚያሳይ መልኩ እንደሆነ መጥቀስ እንችላለን። ሐጌ የቤተ መቅደስ ስራውን እንዲቀጥሉና ወደ ፍጻሜ እንዲያመጡ ጥሪ ሲያደርግ፣ ዘካርያስ ደግሞ ህዝቡ በንስሐ በመመለስ መንፈሳዊ ተሐድሶ እንዲያመጣ ጥሪ ያደርጋል። ወደ እኔ ተመለሱ ይላቸዋል እግዚአብሔር በማለት መንፈሳዊ ተሐድሶ እንዲያደርጉ ጥሪ ያደርግላቸዋል። ቤተ መቅደሱ ተሰርቶ ማለቁ ስለማይቀር ህዝቡ ተገቢ የሆነ አምልኮ ያደርጉ ዘንድና በቤተ መቅደሱ በአግባቡ እንዲያገለግሉ ለመንፈሳዊ ተሐድሶ ህዝቡን ሲያዘጋጃቸው በዚህ መጽሐፍ ውስጥ እንመለከታለን። በአጭሩ መልእክቱ ለመንፈሳዊ እንቅስቃሴ ህዝቡን ማነሳሳትና የሚመጣውን መሲህ በተመለከተ በህዝቡ ውስጥ አንዳች አይነት ጉጉትና የመጠበቅ መንፈስ መፍጠር እንደሆነ መጥቀስ እንችላለን። እንደ ሌሎቹን መጽሐፍት እንደምናደርገው በአጭሩ መጽሐፉን እንዲህ መከፋፈል ይቻላል። ይሄ ብቸኛው አማራጭ አይደለም። እንዲሁ እኔ በአጭር ደቂቃ አብይ አብይ የሆኑ ዋና ዋና የሆኑ ነጥቦችን ብቻ ነው የማነሳው። ለምሳሌ በእርግጥ ዋና ዋና ጉዳዮቹ ላይ ቅድም እንዳልኩት ወደ እግዚአብሔር እንዲመለሱ፣ ቤተ መቅደስ ወደፊት ያለው significance ማየት፣ ይሄን ይሄን ስንል ነበር። ሌሎች ቁም ነገሮችም አሉ። ንስሐና የቃል ኪዳን ታድሶ፣ በእግዚአብሔር ሉዓላዊነት ላይ የተመሰረተ ተስፋ፣ ማህበራዊ ፍትህ፣ መሲህ እንዲህ እያልን ማለት እንችላለን። Even ስለ apocalyptic literature ከዚህ መጽሐፍ ተነስተን የተወሰነ ነገር ማለት እንችላለን። እንዲህ ሊከፋፈል ይችላል ይህ መጽሐፍ። ክፍል 1 በሌሊት የታዩ ስምንት ራእዮች፣ ከምዕራፍ 1 እስከ ምዕራፍ 6 ስምንት ራእዮችን በሌሊት እንዳየ በእነዚህ በመጀመሪያዎቹ ስድስት ምዕራፎች ውስጥ እንመለከታለን። ቁጥር 1 ላይ መክፈቻ ነው። ከዚያ በኋላ ብሔራዊ ጥሪ ወይም የንስሐ ጥሪ ያደርጋል። ከዚያ በኋላ ይሄ ለብሔራዊ ንስሐ ጥሪ ካደረገ በኋላ ወደ ስምንት ራእዮችን እንዳየ እናያለን። እነዚህን ከምዕራፍ 1 እስከ ምዕራፍ 6 ላይ ማየት ትችላላችሁ። እንደ ክፍል አንድም ሊታይ ይችላል። ክፍል 2 ከምዕራፍ 7 እና ምዕራፍ 8 እንደ ክፍል 2 ማየት እንችላለን። ስለ ጾም የተጠየቀ ጥያቄና ከዚህ ጋር የተያያዘ መልእክት፣ እዚህ መጽሐፍ ውስጥ ስለ ጾም የተባለ ነገር አለ። ለምሳሌ ምዕራፍ 8 19 ላይ እንደተገለጠው የተለያዩ ቀናትን ለእግዚአብሔር ቀድሶ ነበር። ከምርኮ ተመልሷል። ቤተ መቅደስ ተሰርቷል። ህዝቡ ጾም ጸሎትን መቀጠል ወይም ማቆም እንዳለበት ለማወቅ ካህናትን ጥያቄ ጠየቀ። ለዚህ ምላሽ ዘካርያስ አራት መልእክቶችን ከእግዚአብሔር ተቀብሎ እንዳስተላለፈ እናያለን። ጥያቄ ይጠይቃቸዋል። በእውነት ለእግዚአብሔር ነው የምትጾሙት? ምዕራፍ 7 ከ4 እስከ 7 ነው። ሌላው ስለ ፍትህ ያነሳል። ያለ ፍትህ ምሕረትና ርኅራኄ ጾም ትርጉም የሌለው እንደሆነ ምዕራፍ 7 ከ8 እስከ ምዕራፍ 8 ቁጥር 1 ላይ፣ ምዕራፍ 8 ቁጥር 18 ማየት ይቻላል። ሌላው የሚመጣውን በረከት ተስፋ ያነሳል። ሌላው የሚመጣውን በረከት ተስፋ ይጠቅሳል። So ክፍል 2 ብለን ከምዕራፍ 7 እስከ ምዕራፍ 8 ማስቀመጥ እንችላለን። በዋነኛነት ከጾም ጋር በተያያዘ መጽሐፍ ቅዱሳዊ የሆነ ጥሩ ሀሳብ በእነዚህ ምዕራፎች ላይ ቀርቧል። የመጨረሻው ክፍል ከምዕራፍ 9 እስከ ምዕራፍ 14 ያለው ክፍል ነው። ሁለት ትንቢታዊ ሸክሞች በእነዚህ ምዕራፎች ውስጥ ቀርቧል። የመጀመሪያው ሸክም ከምዕራፍ 9 እስከ ምዕራፍ 11 ላይ ይገኛል። ምዕራፍ 9 በእስራኤል ጠላት ላይ የእግዚአብሔር ፍርድ እንደሚመጣና የመሲሁ በአህያ ወደ ኢየሩሳሌም መግባት ይሄ ተገልጿል። ምዕራፍ 10 ላይ የተስፋ ቃል ኪዳን አለ። ምዕራፍ 11 ላይ የእስራኤል መሲሁን መቃወም ተቀምጧል። ይሄ የመጀመሪያው ሸክም ነው። ሁለተኛው ሸክም ከምዕራፍ 12 እስከ ምዕራፍ 14 ላይ ይገኛል። ለምሳሌ ምዕራፍ 12 ላይ በኢየሩሳሌም ጠላት ላይ የሚመጣ የእግዚአብሔር ፍርድን በተመለከተ ይናገራል። ምዕራፍ 13 ላይ እረኛው ሲመታ በጎች እንዲበተኑ የተነገረ ትንቢት እንዳለ እናያለን። ምዕራፍ 14 የመጨረሻው ላይ ማለት ነው የመሲሁ መንግስት ኢየሩሳሌምን ከጠላቶች እንደሚታደግ ያነሳል። እንግዲህ ትንቢተ ዘካርያስ ሲባል ቤተ መቅደሱ ወደፊት ያለው ፋይዳ ይሄንን ሲያሳይ እንዴት ነው መልእክቱን ያቀረበው? ቅድም እንዳልነው ነገረ ፍጻሜያዊ በሆነ አቡቀለምሲሳዊ በሆነና messianic በሆነ መንገድ ምስሎች፣ ራእዮች በተካተቱበት መንገድ ይሄንን መልእክት ለዚህ በድህረ ምርኮ ላለው ሕዝብ ለትሩፋን እንዳስተላለፈ መጥቀስ እንችላለን። እንግዲህ በድህረ ምርኮ ካገለገሉት ነቢያት መካከል አንድ ነቢይ ብቻ ነው የቀረን። ያንን ሁለት ነቢያት ናቸው of course የቀሩት፣ እነሱ next time እናያለን። ሐጌና ዘካርያስን ግን አንድ ላይ እንድታስታውሱ እፈልጋለሁ። ሐጌም ዘካርያስም ትኩረታቸው የተቋረጠው የቤተ መቅደስ ስራ እንዲያልቅ ህዝቡን encourage ማድረግ ላይ እንደሆነ አንስተናል። በተወሰነ መንገድ ግን ዘካርያስ የሚለየው ቤተ መቅደሱ ወደፊት ያለውን significance ማየት ላይ በማተኮሩ እና ሌላው የስነ ጽሁፍ አይነቱ በተወሰነ መንገድ ከሐጌ እንደሚለይ ለማንሳት ሞክሬያለሁ። እንግዲህ ዘካርያስ ቤተ መቅደሱ ወደፊት ያለው ፋይዳ፣ በንስሐ ወደ እግዚአብሔር መመለስ፣ ቤተ መቅደሱን ሲገነቡ ነገን እየገነቡ እንደሆነ መረዳት፣ በዚያ ጉጉት ውስጥ መቀመጥ፣ ቤተ መቅደሱ ወደፊት ያለው significance ማለት እንችላለን። በዚህ መንገድ የቀሩትን ጥቂት የብሉይ ኪዳን መጽሐፍት እንመለከታለን። የእግዚአብሔርን ቃል እንድታነቡ ጋብዛችኋለሁ። የጌታ ጸጋ ይብዛላችሁ። እግዚአብሔር ይባርካችሁ። ምናልባት እንደተለመደው ከዚህ ከመጽሐፌ የግንዛቤ ነጥቦች ባነሳ ደስ ይለኛል። ከመዝጋቴ በፊት ልዘጋ ነበር፣ ግን ይሄንን እንደተለመደው ባረግ ደስ ይለኛል። የመጀመሪያው የግንዛቤ ነጥብ እውነተኛ ፈውስና ተሐድሶ እንዲመጣ በእውነተኛ ንስሐ መመለስ ያስፈልጋል። ይሄንን በዚህ መጽሐፍ ውስጥ እናያለን። ምዕራፍ 1 ቅድም ስናነብ ነበረ። ሙሉ በሙሉ ወደ እርሱ ለሚመለሱት እግዚአብሔር ይዋጋል፣ ተሐድሶን ያደርጋል። ሁለተኛው እያንዳንዱ ሰው ዛሬ ላይ የሚያከናውነው የትኛውም ተግባር የነገ ሕይወቱን በአንድም ሆነ በሌላ መንገድ መንካቱ ስለማይቀር ዛሬን በጥንቃቄ መኖር ይጠበቅበታል። ቤተ መቅደሱን ሲሰሩ ዛሬን ብቻ ሳይሆን ነገን እየሰሩ እንደሆነ ያነሳል። ስለዚህ በዛሬ ላይ የምናደርገው፣ በዛሬ ላይ የምንፈጽመው የትኛውም ነገር በነገ ላይ impact፣ በነገ አስተዋጽኦ እንዳለው ይሄ መጽሐፍ ያሳያል። ሶስተኛው የትኛውንም ሁኔታ ሊለውጥ በሚችለውና ሉዓላዊ አምላክ በሆነው በእግዚአብሔር ተስፋ በማድረግ ልንኖር ይገባል። ሁሉ በእርሱ ቁጥጥር ስር ነው። እግዚአብሔር ስሙ ይባረክ። የመጨረሻው ለእግዚአብሔር ስራ ቅድሚያ መስጠት ውስጣችንን ከመቀየርና እርሱ የሚፈልገውን አይነት ህይወት ከመኖር ይጀምራል። ስለዚህ ለእግዚአብሔር ስራ ቅድሚያ ልንሰጥ እንደሚገባ ይሄም መጽሐፍ ልክ እንደ ሐጌ ሁሉ ያሳስባል። ወደ እግዚአብሔር እንመለስ፣ የእግዚአብሔርን ፊት እንፈልግ፣ በእግዚአብሔር በሰጠን priority ላይ focus እናድርግ። ዛሬ ላይ የምንፈጽመው የትኛውም ነገር የእኛን ነገ affect ያደርጋል። እሱን understand በማድረግ ዛሬም በጥንቃቄ እንኑር። የጌታ ጸጋ ይብዛላችሁ። እግዚአብሔር ይባርካችሁ።